السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋንዲሻ ቲዩብ ቤተሰቦች እንደምናችሁ፣ ደህና ናችሁ? አለን ውደቶቼ። ዛሬ ደግሞ ቪላ ቤቶችን ይዤላችሁ መጥቻለሁኝ። ቆንጆ ቆንጆ ቪላ ቤቶች፣ በእርግጥ የጭቃ ቤቶችን መጥተውልኛል። ولكن የእስኪ ዛሬ ቪላ ቤቶችን ብቻ ላሳያችሁ መሰለኝ። እስኪ እዩት። ማለት አይታወቅም ከውስጣችን ማለት የቪላ ቤት መግዛት chance አቅሙ ያለው ሊኖር ስለሚችል እነሱ ማለት ነው። ታዲያ ሌሎቻችሁ እንዳትጨነቁ ቢሰምታችኋል የሚችሉት የሚገዙ ካሉ ብዬ ነው። በጣም አጂብ ጉድ የሚያስብሉ ቤቶች እንደምታዩቸው እነዚህን የመሳሰሉ ቤቶች ይዤ መጥቻለሁ። ሱብሃንአላህ፣ የአረብ ሀገርን ይህን ሶስት አራት ፎቅ አምስት አምስት ስድስት ህንፃዎችን የሚያስንቁ እዚህ የምድር ቤቶች በጣም ቆንጆ ቆንጆ በውብ እኔ እንጃ አቀማመጣቸው በጣም የሚያምሩ ገራሚ ገራሚ የሆኑ ግቢያቸው በሰራሚክ የታሰሩ በጣም ቆንጆ ቆንጆ ቤቶች ይዤላችሁ መጥቻለሁ። እነዚህ ቤቶች ከ2 ነጥብ ነው የሚጀምሩ፣ በነገራችን ላይ ከ2.3 እስከ 3 ማለት ነው። ከ2.3 እስከ 3 ገብቷቸዋል። ከ2.3 ማለት ያኔ 2,300,000 ብር ጀምሮ እስከ 3 ሚሊዮን ድረስ ማለት ነው። እዛ ድረስ የሚሄዱ ቤቶች ናቸው። አቅሙ ካላችሁ 2.5፣ 2.4፣ 2.3፣ 2.2 እስከ 3 ሚሊዮን ድረስ አቅሙ ያላችሁ ካላችሁ እነዚህን ቤቶች መግዛት ትችላላችሁ። እነዚህ እንኳን ለመዳም ቅመሞች ያን ያህል የሚሆኑ አይመስሉኝም። እስኪ በሌላ ሀገራት የምትኖሩ ወንድመቶቼ አቅሙ ካላችሁ ብትገዟቸው ብዬ ነው። የመዳም ቅመሞች ደግሞ እንዳትጨናነቁ ሰምታችኋል። እሺ፣ ማለት እናንተ የምትችሉትን ያህል ነው ለእናንተ አቀርባለሁ ብዬ የማስበው። እስኪ ማለት ይታይ፣ የሚገዛ አቅም ያለው ሊኖር ይችላል። ማለት ሁሉንም እስኪ አቅርበው የሚል comment አይቻለሁ ትናንትና፣ ደስ ብሎኛል። የትናንትና አስተያየታችሁ ለዛ ነው ያቀረብኩት። ቦታ እና የጭቃ ቤቶች ነገ አቀርብላችኋለሁ ኢንሻአላህ። ብዙ ልጆች ቦታ ቦታ ብላችሁኛል። ወደ ሰባት ቦታ አግኝቻለሁ። እንግዲህ እናይበታለን። እድለኛ የሆናችሁ አቅሙ ያላችሁ ትገዝታላችሁ ብዬ አስባለሁ። በኮቻ፣ በደሴ፣ በኬሚሴ ማለት ነው። በሶስት ሀገር ብዙ ቦታ የነገ ሰው አላህ ካለን ኢንሻአላህ አቀርባለሁ ማለት ነው። ዛሬ ቪላ ቤቶች እና ያቀረብኩት የምታዩ ቪላ ቤት 2.5 ነው። ይሄ 2.8 ነው። ይሄ 2.9፣ ይሄ 3 ነጥብ ነው። ይሄ ደግሞ ይሄ አይዋ 2.8፣ 2.8፣ ይሄ 2.6 እንደዛ ናቸው አብዛኞቹ። በነገራችን ላይ እዚህ ላይ የማይታሰብ ነው ማለት ቪላ ቤቶች ይሄ 2.3 ራሱ የተባለው ቤት ትንሽ እንደምታዩት አረግ ያለ ስለሆነ እንጂ ቤቶቹ እንዳለ በእውነት ከ2.5 ወደ ላይ ናቸው። ከዛ በታች የለም ማለት ነው። ቪላ ቤት 2.6፣ 7፣ 2.8፣ 2.9 እስከ 3 ማለት ነው። እንደዛ ናቸው አብዛኛው የብሎኬት ቤቶች። እንደዚህ ቪላ ቤቶች 2.5፣ 2.6፣ 2.7 እስከ 3 ሚሊዮን ድረስ ማለት ነው። So ይህን የምትችሉ ካላችሁ ደስ ያላችሁ ቤት screenshot አድርጋችሁ እንዳልኳችሁ በቴሌግራም ግቡልኝ፣ አገናኛችኋለሁ፣ መግዛት ትችላላችሁ ማለት ነው። ያቀረብኳቸው ቤቶች ደግሞ ኮቻ፣ በኬሚሴ፣ በደሴ ብቻና ብቻ፣ ሌላ ቦታ አላቀረብኩም ማለት ነው። ይህ ኬሚሴው ሰፈሩ ግራጋዶስ እና አምራች ሰፈር የሚባሉ ናቸው። ብሎኬት ሰፈሮች ላይ አሁን የተሰሩ ናቸው፣ አዳዲስ ናቸው ማለት ነው። ሌሎቹ እነዚህ አሮግ አሮግ ያሉት በኮቻና በደሴ ናቸው። እና እስኪ እዩበት፣ ደስ ካላችሁ አናግሩኝ በውስጥ ማለት ነው። ማለት ፋንድሻ የኛው ተመችቶኛል፣ ይሄ መግዛት አቅሙ አለኝ፣ እስኪ እንዴት ነው መግዛት የምችለው ብላችሁ ጠይቁኝ። ቪላ ቤት መግዛት ለምትችሉ እህቶቼ ነው ዛሬ የሚያቀርብኩት። ነገር ግን የጭቃ ቤትም ከዚሁ ጋር አድርጌ ባሳያችሁ ጥሩ መሰለኝ። እስኪ እነዚያውን የጭቃ ቤቶች ከ1.4 ጀምረው እስከ 1.8 ድረስ አቅርብ ያለው በጣም ካሬያቸው ትላልቅ ነው። ያውን ሰማያዊ እንትን ቀለም የተቀባው ቤት የድሮ አሰራር አጭር ነው ማለት ደስ አይልም። በነገራችን ላይ ቤቱ ግን ካሬው 250 ካሬ ነው። በደሴ ነው፣ ደሴ ነው ያለው ማለት ነው። እርጎ በር፣ ደሴ እርጎ በር ሰፈር ላይ ነው ይሄ ቢጫ ቀለም የተቀባው ቤት ማለት ነው። እርጎ በር የምታውቁ ልትኖሩ ትችላላችሁ። ከዛ ነው ማለት ነው።
ይሄ ደግሞ የምታዩት ኮቻ ነው። ኮቻ በርበሬ ወንዝ ደዌ ሰፈር ማለት ነው። እዛ ነው፣ ከመንገድ በታች ነው ማለት እንትን አለው፣ ካርታና ፕላን አለው ማለት ነው። እና ይዞታ ቦታ አለው። ይህ ነው። አሮጌ ቤቶች ብዙ ቦታዎች አቅርቤላችኋለሁ። ከ1.3 ከ1.2ም አለች ሁለት class ያላት ይሄ ማለት ነው። ሁለት class ቤት ያላት መቶ ስንት ናት? 165 ካሬ፣ 180 ማትሞላ 165 ካሬ ነች። 1.2 ብለዋል ማለት ነው። ብትከራከሩ እስከ አንድ ነጥብ ልታገኙ ትችላላችሁ ብዬ አስባለሁ። በደሴ ነው የሚገኘው ይሄ ማለት ነው። ደሴ ባምቦ ኢሚግሬሽን፣ ከኢሚግሬሽን ወደ ላይ ማለት ነው። ወደ ማን መሄጃ መንገድ መሰላችሁ? ቢስሚላ እጥፍ ማለቻው በዛ አካባቢ ማለት ባምቦ ኢሚግሬሽን ጨርሳችሁ ስትሄዱ መታጠፊያው አካባቢ እዛ አጠገብ ነው ማለት ነው። የአንዲት የአቅመ ደካማ እናታችን ቤት ነው። ቦታውን የሚያገለግለው የምትፈልጉ ካላችሁ አናግሩኝ ማለት ነው። እና አብዛኛው ቤቶች ዛሬ ደሴ ናቸው ማለት ነው ያቀረብኳቸው። እዩበት። የሚመቻችሁ ካለ screenshot አድርጋችሁ መጠየቅ መግዛት ትችላላችሁ ውድ እህቶቼ። ማለት ቪላ ቤቶችን ብቻ አቅርቤ ልሄድ ነበር፣ ግን እስኪ ቪላ ቤቶችን ማትችሉ ልባችሁ እንዳይሰበርብኝ ብዬ ነው ማለት ነው። ከ1.2 እነዚህ የላኳቸው የጭቃ ቤቶች ከ1.2 ጀምረው እስከ 1.6 ድረስ መግዛት ትችላላችሁ። ከነዚህ ከጭቃ ቤቶቹ። ቪላ ቤቶቹ ደግሞ እነዚህ የብሎኬት ቤቶቹ ደግሞ ከ2,300,000 ብር ጀምሮ እስከ 3 ሚሊዮን ድረስ ናቸው ማለት ነው። ዛሬ ያቀረብኳቸው ቤቶች ውድ ውድ ናቸው ማለት ነው። ያው እዩዋቸው እስኪ አቅም ያለው ሰው ካለ በጣም ብስሚላ ግቢያቸው፣ አትክልታቸው ምናምን በቃ የሌለ የሌለ ነው የሚማርኩት። አንዱ ለእኔ ባረኩት ያስብላል ማለት ነው። እና አቅሙን ከሰጠን አፍያ ካለን እንገዛዋለን ነገ ብዬ አስባለሁ። ሁላችን ኢንሻአላህ አብሽሩልኝ። ይህን ይመስላል። በነገ ደግሞ ጠብቁኝ። ቦታና በጣም ቀነስ ቀነስ ያደረጉ ቢያንስ እስከ 1,200,000 ብር ድረስ ያሉ ቤቶችና ቦታዎችን ብቻቸውን እላዋቸው ላይ ፍራንካቸውን ካሬያቸውን ጽፌ ለማቅረብ እሞክራለሁኝ። የነገ ሰው ካለን ፈጣሪ ማለት ነው። ይህን ይመስላል እንግዲህ አቅሙ ያለው ሰው ካለ ማናገር ይችላል ማለት ነው። ውደቶች ላው ማለት አንገዛው የሚገዛ የለም ብዬ ከምታይ እስኪ የሚገዛ ካለው አይታወቅም ሊገዛው ይችላል ብዬ ነው ያቀረብኩት ማለት ነው እንጂ ውድ መሆኑን ጠፍቶኝ አይደለም። በጣም ውድ ነው የታወቀ ነው። ቪላ ቤቶች ውድ ናቸው። በተለይ አረብ ኤሚሬትስ ላይ ለሚገኙቶች ከአቅም በላይ ይመስለኛል። ነገር ግን ቦታ ብዙ እንደዚህ ያላቸው ምናምንቶች ሸጠው መግዛት እንደሚችሉ እንዳዩት ብዬ ነው። እዩትና አቅሙ ያላችሁ ለምሳሌ ሁለት ጭቃ ቤት ምናምን ያላችሁቶች ሁለቱን ብትሸጡ 2,500,000 ብር፣ 2,600,000 ብር ቆንጆ ቪላ ቤቶች ትገዛላችሁ ማለት ነው። ስድስት ክፍል ምናምን እንደዚህ አምስት ክፍል ማለት ነው። ይህን ይመስላል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋንዲሻ ቲዩብ ቤተሰቦች እንደምናችሁ፣ ደህና ናችሁ? አለን ውደቶቼ። ዛሬ ደግሞ ቪላ ቤቶችን ይዤላችሁ መጥቻለሁኝ። ቆንጆ ቆንጆ ቪላ ቤቶች፣ በእርግጥ የጭቃ ቤቶችን መጥተውልኛል። ወለኪን የእስኪ ዛሬ ቪላ ቤቶችን ብቻ ላሳያችሁ መሰለኝ። እስኪ እዩት ማለት አይታወቅም ከውስጣችን ማለት የቪላ ቤት መግዛት chance አቅሙ ያለው ሊኖር ስለሚችል እነሱ ማለት ነው። ታዲያ ሌሎቻችሁ እንዳትጨነቁ ቢሰምታችኋል የሚችሉት የሚገዙ ካሉ ብዬ ነው። በጣም አጂብ ጉድ የሚያስብሉ ቤቶች እንደምታዩቸው እነዚህን የመሳሰሉ ቤቶች ይዤ መጥቻለሁ። ሱብሃንአላህ የአረብ ሀገርን ይህን ሶስት አራት ፎቅ አምስት አምስት ስድስት ህንጻዎችን የሚያስንቁ እዚህ የምድር ቤቶች በጣም ቆንጆ ቆንጆ በውብ እኔ እንጃ አቀማመጣቸው በጣም የሚያምሩ ገራሚ ገራሚ የሆኑ ግቢያቸው በሰራሚክ የታሰሩ በጣም ቆንጆ ቆንጆ ቤቶች ይዤላችሁ መጥቻለሁ። እነዚህ ቤቶች ከ2 ነጥብ ነው የሚጀምረው በነገራችን ላይ ከ2.3 እስከ 3 ማለት ነው። ከ2.3 እስከ 3 ገብቷቸዋል። ከ2.3 ማለት ያኔ 2,300,000 ብር ጀምሮ እስከ 3 ሚሊዮን ድረስ ማለት ነው። እዛ ድረስ የሚሄዱ ቤቶች ናቸው። አቅሙ ካላችሁ 2.5፣ 2.4፣ 2.3፣ 2.2 እስከ 3 ሚሊዮን ድረስ አቅሙ ያላችሁ ካላችሁ እነዚህን ቤቶች መግዛት ትችላላችሁ። እነዚህ እንኳን ለመዳም ቅመሞች ያን ያህል የሚሆኑ አይመስሉኝም። እስኪ በሌላ ሀገራት የምትኖሩ ወንድመቶቼ አቅሙ ካላችሁ ብትገዟቸው ብዬ ነው። የመዳም ቅመሞች ደግሞ እንዳትጨናነቁ ሰምታችኋል። እሺ ማለት እናንተ የምትችሉትን ያህል ነው ለእናንተ አቀርባለሁ ብዬ የማስበው። እስኪ ማለት ይታይ፣ የሚገዛ አቅም ያለው ሊኖር ይችላል። ማለት ሁሉንም እስኪ አቅርበው የሚል comment አይቻለሁ። ትናንትና ደስ ብሎኛል። የትናንትና አስተያየታችሁ ለዛ ነው ያቀረብኩት። ቦታ እና የጭቃ ቤቶች ነገ አቀርብላችኋለሁ ኢንሻአላህ። ብዙ ልጆች ቦታ ቦታ ብላችሁኛል። ወደ ሰባት ቦታ አግኝቻለሁ። እንግዲህ እናይበታለን። እድለኛ የሆናችሁ አቅሙ ያላችሁ ትገዝታላችሁ ብዬ አስባለሁ። በኮቻ፣ በደሴ፣ በኬሚሴ ማለት ነው። በሶስት ሀገር ብዙ ቦታ የነገ ሰው አላህ ካለን ኢንሻአላህ አቀርባለሁ ማለት ነው። ዛሬ ቪላ ቤቶች እና ያቀረብኩት የምታዩ ቪላ ቤት 2.5 ነው። ይሄ 2.8 ነው። ይሄ 2.9፣ ይሄ 3 ነጥብ ነው። ይሄ ደግሞ ይሄ አይዋ 2.8፣ 2.8፣ ይሄ 2.6 እንደዛ ናቸው አብዛኞቹ። በነገራችን ላይ እዚህ ላይ የማይታሰብ ነው ማለት ቪላ ቤቶች ይሄ 2.3 ራሱ የተባለው ቤት ትንሽ እንደምታዩት አረግ ያለ ስለሆነ እንጂ ቤቶቹ እንዳለ በእውነት ከ2.5 ወደ ላይ ናቸው። ከዛ በታች የለም ማለት ነው። ቪላ ቤት 2.6፣ 7፣ 2.8፣ 2.9 እስከ 3 ማለት ነው። እንደዛ ናቸው አብዛኛው የብሎኬት ቤቶች። እንደዚህ ቪላ ቤቶች 2.5፣ 2.6፣ 2.7 እስከ 3 ሚሊዮን ድረስ ማለት ነው። So ይህን የምትችሉ ካላችሁ ደስ ያላችሁ ቤት screenshot አድርጋችሁ እንዳልኳችሁ በቴሌግራም ግቡልኝ፣ አገናኛችኋለሁ፣ መግዛት ትችላላችሁ ማለት ነው። ያቀረብኳቸው ቤቶች ደግሞ ኮቻ፣ በኬሚሴ፣ በደሴ ብቻና ብቻ ሌላ ቦታ አላቀረብኩም ማለት ነው። ይህ ኬሚሴው ሰፈሩ ግራጋዶስ እና አምራች ሰፈር የሚባሉ ናቸው። ብሎኬት ሰፈሮች ላይ አሁን የተሰሩ ናቸው፣ አዳዲስ ናቸው ማለት ነው። ሌሎቹ እነዚህ አሮግ አሮግ ያሉት በኮቻና በደሴ ናቸው። እና እስኪ እዩበት፣ ደስ ካላችሁ አናግሩኝ በውስጥ ማለት ነው። ማለት ፋንድሻ የኛው ተመችቶኛል፣ ይሄ መግዛት አቅሙ አለኝ፣ እስኪ እንዴት ነው መግዛት የምችለው ብላችሁ ጠይቁኝ። ቪላ ቤት መግዛት ለምትችሉ እህቶቼ ነው ዛሬ የሚያቀርብኩት። ነገር ግን የጭቃ ቤትም ከዚሁ ጋር አድርጌ ባሳያችሁ ጥሩ መሰለኝ። እስኪ እነዚያውን የጭቃ ቤቶች ከ1.4 ጀምረው እስከ 1.8 ድረስ አቅርብ ያለው በጣም ካሬያቸው ትላልቅ ነው። ያውን ሰማያዊ እንትን ቀለም የተቀባው ቤት የድሮ አሰራር አጭር ነው ማለት ደስ አይልም። በነገራችን ላይ ቤቱ ግን ካሬው 250 ካሬ ነው። በደሴ ነው፣ ደሴ ነው ያለው ማለት ነው። እርጎ በር፣ ደሴ እርጎ በር ሰፈር ላይ ነው ይሄ ቢጫ ቀለም የተቀባው ቤት ማለት ነው። እርጎ በር የምታውቁ ልትኖሩ ትችላላችሁ። ከዛ ነው ማለት ነው። ይሄ ደግሞ የምታዩት ኮቻ ነው። ኮቻ በርበሬ ወንዝ ደዌ ሰፈር ማለት ነው። እዛ ነው። ከመንገድ በታች ነው ማለት እንትን አለው፣ ካርታና ፕላን አለው ማለት ነው። እና ይዞታ ቦታ አለው። ይህ ነው። አሮጌ ቤቶች ብዙ ቦታዎች አቅርቤላችኋለሁ። ከ1.3 ከ1.2ም አለች ሁለት class ያላት ይሄ ማለት ነው። ሁለት class ቤት ያላት መቶ ስንት ናት? 165 ካሬ፣ 180 ማትሞላ 165 ካሬ ነች። 1.2 ብለዋል ማለት ነው። ብትከራከሩ እስከ አንድ ነጥብ ልታገኙ ትችላላችሁ ብዬ አስባለሁ። በደሴ ነው የሚገኘው ይሄ ማለት ነው። ደሴ ባምቦ ኢሚግሬሽን፣ ከኢሚግሬሽን ወደ ላይ ማለት ነው። ወደ ማን መሄጃ መንገድ መሰላችሁ? ቢስሚላ እጥፍ ማለቻው በዛ አካባቢ ማለት ባምቦ ኢሚግሬሽን ጨርሳችሁ ስትሄዱ መታጠፊያው አካባቢ እዛ አጠገብ ነው ማለት ነው። የአንዲት የአቅመ ደካማ እናታችን ቤት ነው። ቦታውን የሚያገለግለው የምትፈልጉ ካላችሁ አናግሩኝ ማለት ነው። እና አብዛኛው ቤቶች ዛሬ ደሴ ናቸው ማለት ነው ያቀረብኳቸው። እዩበት። የሚመቻችሁ ካለ screenshot አድርጋችሁ መጠየቅ መግዛት ትችላላችሁ ውድ እህቶቼ። ማለት ቪላ ቤቶችን ብቻ አቅርቤ ልሄድ ነበር፣ ግን እስኪ ቪላ ቤቶችን ማትችሉ ልባችሁ እንዳይሰበርብኝ ብዬ ነው ማለት ነው። ከ1.2 እነዚህ የላኳቸው የጭቃ ቤቶች ከ1.2 ጀምረው እስከ 1.6 ድረስ መግዛት ትችላላችሁ። ከነዚህ ከጭቃ ቤቶቹ። ቪላ ቤቶቹ ደግሞ እነዚህ የብሎኬት ቤቶቹ ደግሞ 2,300,000 ብር ጀምሮ እስከ 3 ሚሊዮን ድረስ ናቸው ማለት ነው። ዛሬ ያቀረብኳቸው ቤቶች ውድ ውድ ናቸው ማለት ነው። ያው እዩዋቸው እስኪ አቅም ያለው ሰው ካለ በጣም ብስሚላ ግቢያቸው፣ አትክልታቸው ምናምን በቃ የሌለ የሌለ ነው የሚማርኩት። አንዱ ለእኔ ባረኩት ያስብላል ማለት ነው። እና አቅሙን ከሰጠን አፍያ ካለን እንገዛዋለን ነገ ብዬ አስባለሁ። ሁላችን ኢንሻአላህ አብሽሩልኝ። ይህን ይመስላል። በነገ ደግሞ ጠብቁኝ። ቦታና በጣም ቀነስ ቀነስ ያደረጉ ቢያንስ እስከ 1,200,000 ብር ድረስ ያሉ ቤቶችና ቦታዎችን ብቻቸውን እላዋቸው ላይ።